ጠቅላይ ሚኒስትር አብይ አህመድ ዛሬ ሐሙስ ሰኔ 27 2016 በፓርላማ በነበረ የጥያቄና መልስ ስብሰባ ላይ ከመፈንቅለ መንግስት ጥንስስ እስከ ጅምላ ግድያ፣ ከእስረኞች መፈታት ጉዳይ እስከ የሰብአዊ ተቋማት ላይ መደረግ ስላለበት ማሻሻያ፣ ምንጩ ስላልታወቀ በቢሊየን የሚቆጠር ገንዘብ እስከ ኮሪደር ልማት ሰፊ ማብራሪያ ሰጥተዋል። አብይ የመፈንቅለ መንግስት ጉዳይን ያነሱት ስልጣን በኃይል ለመያዝ ስለፈለጉ አካላት ለፓርላማ አባላት ባስረዱበት የንግግራቸው ክፍል ነው። በርካታ ሰዎች በነዋይ ፍቅር ሰክረዋል። ያ የነዋይ ፍቅራቸውን ለመመለስ የመጨረሻው ግብ ስልጣን መያዝ ነው ብለውም ያስባሉ። እኔ ካልሆንኩ በቀር ይላሉ ያሉት አብይ በቅርቡ መፈንቅለ መንግስት እናካሄዳለን በሚል ውይይት የጀመሩ ግለሰቦች እንዳሉ ተናግረዋል። ጠቅላይ ሚኒስትሩ ይህን ውይይት ያደርጋሉ ያሏቸውን አካላት በግልጽ አላሳወቁም። ሆኖም በንግግራቸው አንዳንድ አባቶቻችንና ታላላቅ ወንድሞቼ የሚሉ ገለጻዎችን ተጠቅመዋል። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም ሲሉም ለእነዚሁ አካላት ምክር ለግሰዋል። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ የተሳካ የዛሬ 50 ዓመት፣ ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም፣ አሁን ጭራሽ አይሳካም ሲሉም ጠቅላይ ሚኒስትሩ አጽንኦት ሰጥተዋል። ተቋማት የሰራ ነው መፈንቅለ መንግስት እንዳይሳካ አድርገን ነው ሲሉም አክለዋል። እንበልና ይሄ የማይሳካ ነገር ተሳካ እንበል። አሁን ኢትዮጵያ ውስጥ የሆነ ሰው ገድለን መፈንቅለ መንግስት ብናደርግ ኢትዮጵያን ሌላ ሱዳን ሌላ ሱዳን ልናደርጋት እንደሆነ እንጂ ሀገር ሆና እኛም መንግስት ሆነን አንቀጥልም ሲሉ ጠቅላይ ሚኒስትር አብይ አስጠንቅቀዋል። በዛሬው የተወካዮች ምክር ቤት መደበኛ ስብሰባ ላይ ለጠቅላይ ሚኒስትር አብይ ጥያቄ ያቀረቡት 16 የፓርላማ አባላት ሲሆኑ ሁለቱ የተቃዋሚ ፓርቲ ተወካዮች ናቸው። የተቃዋሚው የአማራ ብሔራዊ ንቅናቄ አብን የፓርላማ አባሉ አቶ አበባው ደሳለው መንግስት የህሊና እስረኞችን ለመፍታት፣ የጅምላ ግድያና ሌሎች ሰብአዊ መብት ጥሰቶችን ለማቆም ምን ወስኗል ሲሉ ጠይቀዋል። የአስቸኳይ ጊዜ አዋጁን ሰበብ በማድረግ የመንግስት ኃይሎች ባለፉት 10 ወራት ከፍተኛ የሰብአዊ መብት ጥሰት ፈጽመዋል ሲሉ ያሉት አቶ አበባው ከጥሰቶቹ ውስጥ የጅምላ ግድያ እንደሚገኝበትም ተናግረዋል። በርካታ የአማራ ክልል ከተሞች ባልታጠቁ ዜጎች ላይ የጅምላ ግድያ ተፈጽሟል ሲሉ የፓርላማ አባሉ ወንጅለዋል። ለዚህ በማሳያነትም በእርሳቸው ምርጫ ክልል ጅጋ፣ በፍኖተ ሰላም፣ በመራዊ፣ በደብረ ኤልያስ፣ በደብረ ሲና፣ ጎንደር እና ወሎ ተፈጽሟል ያሏቸውን ግድያዎች ጠቅሰዋል። ጾታዊ ጥቃትና ድብደባን ጨምሮ ሌሎች የሰብአዊ መብት ጥሰቶች መፈጸማቸውንም አቶ አበባው አመልክተዋል። ጠቅላይ ሚኒስትሩ ለዚህ በሰጡት ምላሽ የኢትዮጵያ ፌዴራል መንግስት እና ወታደር በጅምላ አይገድልም ሲሉ ተከላክለዋል። እንዴት አድርገን ህዝባችንን እንገድላለን? ማነው ራሱን የሚገድለው? የኢትዮጵያ መከላከያ ሰራዊት ማለት እኮ ሁሉም ነው ሲሉም ጥያቄ አዘል ምላሽ ሰጥተዋል። ጉዳዩ የሚነሳው በውጊያ ላይ ኃይሎች ጋር በተያያዘ መሆኑን ሲያመለክቱም በጅምላ ሞትኩ የሚለው በጅምላ ለማሸነፍ ይነሳና ሲሞት ነው ብለዋል። ጠቅላይ ሚኒስትሩ የመከላከያ ሰራዊት አባላትም ሆኑ የመንግስት ኃይሎች በዜጎች ላይ ግድያ አይፈጽሙም ቢሉም በዚሁ ንግግራቸው ስህተት ሊፈጸም እንደሚችል ግን አምነዋል። ማንኛውም ስህተት ከተፈጸመ ኃላፊነት ወስደን እናርማለን ሲሉ አብይ ለፓርላማ አባላት ተናግረዋል። ለተፈጠሩ ስህተቶች፣ በየቦታው ለሚያጋጥሙ ስህተቶች በጣም በጣም የተሻለ ethical ሰራዊት ያለን ቢሆንም ግለሰብ ቢሆን ችግር ከፈጠረ መጠየቅ አለበት ሲሉም ተደምጠዋል። ከወታደራዊ ስነ ምግባር ደንብ ውጪ በማይገባ መንገድ ኦፕሬሽን ሰርታችኋል የተባሉ በሺዎች የሚቆጠሩ የመከላከያ ሰራዊት አባላት በወታደራዊ ፍርድ ቤት ተከሰው በእስር ቤት እንደሚገኙ ለዚህ በማሳያነት ጠቅሰዋል። የጅምላ ግድያ አስመልክቶ ጥያቄ ያቀረቡት የፓርላማ አባል የጅምላ እስርን በተመለከተም ተጨማሪ ጥያቄ ሰንዝረዋል። ይህን መሰሉ እስር በአማራ ክልል በተለይ በአማራ ተወላጆች ላይ እንደሚፈጸም አመልክተዋል። የፓርላማ አባሉ ለወራት በእስር እየማቀቁ ይገኛሉ ሲሉ በጥያቄያቸው ካነሷቸው ውስጥ የምክር ቤት አባላት፣ ፖለቲከኞች፣ ጋዜጠኞችና አንቂዎች ይገኙበታል። የምክር ቤት አባላትን ስናነሳ የምክር ቤት አባላችን አቶ ክርስቲያን ታደለ የመንግስት ወጪ አስተዳደር ቋሚ ኮሚቴ ሰብሳቢ ሆኖ መንግስትን ከምዝበራ ያዳነ፣ በሰላማዊ ትግልም በእጅጉ የሚያምን ሰው ነው። አንድ ዓመት ለሚሞላ ጊዜ በእስር እየማቀቀ ነው ያለው ሲሉ አቶ አበባው የፓርቲያቸውን የፓርላማ ተመራጭ አስታውሰዋል። ሌሎችም በለውጡ ከእርስዎ ጋር አብረው የሰሩ እንደ አቶ ዮሐንስ ቧያለው፣ ዶክተር ካሳ ተሻገርና አቶ ታዬ ደንደአ ያሉም ለውጡ ስህተት ፈጽሟል፣ በትክክለኛው ጎዳና እየሄደ አይደለም ብለው ስለሞገቱ ብቻ ለወራት ታስረዋል ሲሉም የአብን የፓርላማ አባሉ ለጠቅላይ ሚኒስትሩ ባቀረቡት ጥያቄ ላይ ተናግረዋል። አቶ አበባው የአማራ ክልል ምክር ቤት እንዲሁም የፌዴሬሽን ምክር ቤት አባል የሆኑትን የአቶ ሀብታሙ በላይነህ ጉዳይንም በማንሳት ለጠቅላይ ሚኒስትሩ ተማጽኖ አቅርበዋል። የአብን አባሉ አቶ ሀብታሙ ላለፉት 4 ወራት የት እንደገባ አይታወቅም ያሉት አቶ አበባው ይህን ጉዳይ ቤተሰብም እኔም ለተለያየ የመንግስት ኃላፊዎች አቤት ብለናል፣ ምላሽ አላገኘንም። ዛሬ እርስዎ ምላሽ ይሰጡናል ብለን ተስፋ እናደርጋለን ብለዋል።
የአቶ ክርስቲያን እስርን በተመለከተ ጠቅላይ ሚኒስትሩ በሰጡት ምላሽ እኔ ዳኛ አይደለሁም፣ ወንጀለኛ ናቸው፣ ጥፋተኛ ናቸው ልል አልችልም። የፍትህ ስርዓቱ አይቶ መርምሮ ፈትሾ ፍርድ ይስጥ ብለዋል። በአቶ ክርስቲያን ላይ የግል ጥላቻ የለኝም፣ የግል መገፋትም የለብኝም ያሉት አብይ ሕግ ከፈታቸውና ከኛ መካከል ቢሆኑ ደስታውን አልችለውም ሲሉ ተደምጠዋል። በሰላማዊ መንገድ 4 ኪሎ ተቀምጠው ጉዞ ወደ 4 ኪሎ ከሚሉ 4 ኪሎ ተቀምጠው ጉዞ ወደ ፓርላማ እያሉ በሰላም ቢታገሉ ችግር የለብኝም ሲሉም አክለዋል። ሆኖም የፓርላማ አባል፣ ጋዜጠኛ፣ ሚኒስትር፣ የፓርቲ ማዕከላዊ ኮሚቴ አባል መሆን ከወንጀልና ከጥፋት አይታደገንም ሲሉ አጽንኦት ሰጥተዋል። በእነዚህ ቦታዎች ለመቀመጥ ለማንኛውም ጥፋት ዋስትና አድርገው የሚያዩ እንዳሉም ጠቅላይ ሚኒስትሩ ተችተዋል። ዝም ብሎ መንገደኛ ይነሳና ዩቲዩብ ከፍቶ ጋዜጠኛ ነኝ የሚለው እንዲያ ትክክል አይደለም። ጋዜጠኛም ሕግ አለው፣ ሚኒስትርም ሕግ አለው፣ ወታደርም ቢሆን ሕግ አለው፣ መጠየቅ አለበት ሲሉ አቋማቸውን አስታውቀዋል። ጠቅላይ ሚኒስትሩ ከዚሁ ጋር በተያያዘ ስለ ሰብአዊ መብት ተቋማትም አንስተዋል። ሰብአዊ መብት ከዋናው የትርጉም ግንዱ ወጥቶ የፖለቲካ መጠቀሚያ እየሆነ ነው ሲሉ የተደመጡት አብይ የሰብአዊ መብት ተቋማትንና አሰራራቸውን መፈተሽ እንደሚያስፈልግም አስገንዝበዋል። ተቋማቱ ከሌሎች ሀገራትና ፍላጎቶችም ተጽዕኖ ነፃ መሆን እንደሚገባቸውም አሳስበዋል። ብዙ የአፍሪካ ሀገራት የሚታመሱት በዚሁ ታርጋ ነው ያሉት ጠቅላይ ሚኒስትሩ የሰብአዊ መብት ተቋማት የሚያደርጓቸው እንቅስቃሴዎች ሀገር ሊያፈርስ እንደሚችል አስጠንቅቀዋል። እኛ ደሞዝ የማንከፍለው ሌሎች ኃይሎች የቀጠሩት ለሌሎች ኃይሎች ሪፖርት የሚያደርግ ተቋም ኢትዮጵያ ውስጥ ከፈቀድን ምን ሊፈጠር እንደሚችል ለእናንተ መተው ነው ሲሉም አብይ ለፓርላማ አባላት ተናግረዋል። ሰብአዊ መብት ተቋማት ከመንግስት ብቻ ሳይሆን ከውጭ ኃይሎች ተጽዕኖ ነፃ መውጣት እንዳለባቸውም አስገንዝበዋል። እነዚህ ተቋማት ከሁለት ወገን ተጽዕኖ ነፃ መውጣት አለባቸው። ከኢትዮጵያ መንግስት ተጽዕኖ ነፃ መሆን አለባቸው። እኛ እየገባን እንደፈለግን የምናደርጋቸው መሆን የለባቸውም። ከሌላም ሀገራትና ፍላጎቶች ነፃ መሆን አለባቸው ሲሉ ጠቅላይ ሚኒስትሩ አትተዋል። አሁን በኢትዮጵያ እየተንቀሳቀሱ ያሉ ተቋማት ግን ነፃ የሆኑት ከመንግስት ተጽዕኖ ብቻ መሆኑን አብይ አመልክተዋል። እኔ በየትም ቦታ ያሉ የሰብአዊ መብት የሚባሉ ሀሳቦችና ተቋማት የማያቸው ልክ እንደ መርፌ ነው። መርፌ የራሱን ቀዳዳ መስፋት አይችልም። የራሳቸውን ድክመት ማየት አይችሉም። ይህ ጥሩ አይደለም፣ ሀገር ያፈርሳል፣ ጥቅም የለውም። ተቋሞቻችን ጸዳ ማድረግ አለብን ሲሉም ጠቅላይ ሚኒስትሩ አክለዋል። በዛሬው የፓርላማ መደበኛ ስብሰባ ጥያቄ ያቀረቡት ሌላኛው የተቃዋሚ ፓርቲ የፓርላማ አባል በኢትዮጵያ እጅግ አሳሳቢ ደረጃ ደርሷል ስላሉት የሙስና ጉዳይ አንስተዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የፓርላማ ተወካይ የሆኑት ዶክተር አብርሃም በርታ ሙስና በሀገሪቱ ከዓመት ዓመት እየጨመረ መምጣቱን ዓለም አቀፍ ተቋማት በሚያወጧቸው ሪፖርቶች ጭምር ይፋ መደረጉን አመልክተዋል። የፌዴራል ዋና ኦዲተር መስሪያ ቤት በቅርቡ ለፓርላማ ባቀረበው ዓመታዊ ሪፖርትም ከፍተኛ የሆነ የሀገር ሀብት ብክነት እንዳለ በዝርዝር በማስረጃ አስደግፎ ማቅረቡንም ጠቅሰዋል። በኦዲተር ሪፖርት መሰረት በየመስሪያ ቤቶቹ ከፍተኛ የሆነ የጥሬ ገንዘብ ጉድለት ይታያል። ገንዘብ ያለማስረጃ ወጪ በማድረግ ይጠቀማሉ። ምንም አይነት ማስረጃ ሳያቀርብ በወጪ ይመዘግባሉ። ከፋይናንስ መምሪያና ደንብ ውጪ የገንዘብ ክፍያ ይፈጸማል ሲሉ የፓርላማ አባሉ ተናግረዋል። መንግስት ሙስናን ለመዋጋት ይህ ነው የሚባል መፍትሄ እየሰጠ አይደለም ሲሉም ተችተዋል። የህዝብና የመንግስት ሀብት በዘረፉ ሙሰኛ ባለስልጣናት ላይ መቀጣጫ የሚሆን እርምጃን ከመውሰድ ይልቅ ተጨማሪ ሹመትና የቦታ ዝውውር በመስጠት መንግስት ሙሰኞችን አብሮ አቅፎ ይኖራል ማለት ይቻላል። ከዚህም የተነሳ የመንግስት መዋቅር በሌቦች ተጠልፏል ሲሉ ዶክተር አብርሃም ወንጅለዋል። በኢትዮጵያ የሌብነትን ችግር ለመቅረፍ አፋጣኝና አስተማሪ የሚሆን እርምጃ መወሰድ እንዳለበት የፓርላማ አባሉ አሳስበዋል። አሁን በስራ ላይ ያለውን የጸረ ሙስና ህግ ተሻሽሎም ቢሆን ችግሩ ካልተቀረፈ በሀገራችን አሁን የምናያቸው ፈተናዎች ተደምረው ሙስና የሀገራችንን ህልውና መፈተኑ የማይቀር ጉዳይ ነው ሲሉ የፓርላማ አባሉ ስጋታቸውን ገልጸዋል። የሙስና ችግርን ለመፍታት መንግስት ቃል ከመግባት ያለፈ ምን ተግባራዊ እርምጃ ለመውሰድ እንዳስብም ጠቅላይ ሚኒስትሩን ጠይቀዋል። ጠቅላይ ሚኒስትር አብይ ለዚህ ጥያቄ በሰጡት ምላሽ ሙስና ፖለቲካዊና ኢኮኖሚያዊ ምልከታ እንዳለው አስረድተዋል። መንግስታቸው ሙስናን በተግባር ለመታገል በቅርቡ ህግ ባዘጋጀበት ወቅት የገጠመውን ጠቅሰዋል። በኢትዮጵያ ምንጩ ያልታወቀ አየር ላይ የሚንቀሳቀስ በርከት ያለ ቢሊየን ብር ሲንቀሳቀስ መገኘቱን በማንሳትም ችግሩን በምሳሌ ለማስረዳት ሞክረዋል። የእነዚህ ብር ምንጫቸው የት ነው ብለን ስንከተል የገንዘብ ባለቤት ሆነው ያገኘናቸው ሰዎች አርሶ አደሮችና እንኳን ቢሊየን ሚሊየን ብር ያላዩ ሰዎች ናቸው። ምንም በማያውቁ አክስቶች፣ ምንም በማያውቁ አያቶች የሚንቀሳቀሱ ትላልቅ ገንዘቦች አሉ። ይህንን ገንዘብ ከየት አመጣኸው ብሎ የኢትዮጵያ መንግስት መጠየቅ አይችልም፣ ህግ የለውም ሲሉ ጠቅላይ ሚኒስትሩ አብራርተዋል። ከፍተኛ ሀብት የሚያንቀሳቅስ ሰው ከየት እንዳመጣው ማስረጃ ማቅረብ አለበት ያሉት አብይ ይህንን በተመለከተ ህግ ሲወጣ ትችቶች መከተላቸውን አንስተዋል። እንፈትሽ ስንል አየር ላይ የነበረውን ጫጫታ አይታችኋል። ቁርጠኛ ከሆናችሁ የሚወጡ ህጎች ጤነኞችን ለመንካት አይደለም፣ ሌቦችን ለማረም ነው ሲሉ ለፓርላማ አባላቱ ተናግረዋል።
እርምጃን በሚመለከት በሺ የሚቆጠር ሰው ታስሯል። በርካታ ሀብት ለጸረ ሙስና ኮሚቴ ተመልሷል። ግን በቂ አይደለም። ከዚህ በላይ ስራ ያስፈልጋል። እነዚህ ሰዎች ብር ስላላቸው ዩቱበሩን፣ ፌስቡኩን ይከፍሉና አየሩን ያንጫጩታል። ገና ህጉ ሳይወጣ የተያያዘ ስለሆነ ይንጫጫል። እኛ ደግሞ ሳናጣራ እሱን እናራግባለን። አንዳንድ በትክክል ያልተናበብንባቸው አዋጆች ጥፋት ሊያመጡ ይችላሉ። በመንግስት በኩል ያለ ቁርጠኝነት ግን ጥያቄ ውስጥ አይገባም ሲሉ ጠቅላይ ሚኒስትሩ አብራርተዋል።